በምስራቅ ሸዋ ዞን ቆርኬ ተብሎ በሚጠራው ቦታ በደረሰ ጥቃት በርካታ የጸጥታ አባላት መገደላቸውን የዞኑ አስተዳደር ገልጿል። የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቆ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት መጋቢት 20 ቀን 2014 ቆርኬ በሚባለው ስፍራ በጉዞ ላይ በነበሩ የህዝብ ሚሊሻና የፖሊስ አባላት ላይ በደረሰው እንግዲህ ዘግናኝ ጥቃት ነው የጸጥታ አባላቱ የተገደሉት ብለዋል። በአሁኑ ወቅት ከአማራ ብሔራዊ ክልላዊ መንግስት ጋር በመሆን ጥቃቱ በደረሰበት ቦታ ላይ ተገቢውን ክትትል በማድረግ ወንጀለኞችን ሕግ ፊት ለማቅረብ እየተሰራ መሆኑን ተመላክቷል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ማምሻውን ባወጣው መግለጫ ነው እንግዲህ ይህንን ያስታወቀው። የምንጃር ሸንኮራ ወረዳም በተከሰተው የጸጥታ ችግር በሰውና በንብረት ላይ ጉዳት መድረሱን አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃን ልንጠይቅ የዞኑን አስተዳዳሪ አቶ አባቡ ዋቆ በቀጥታ ስልክ መስመራችን አግኝተናቸዋል። እንደምን አደሩ? ስለ ፈቃደኛ ስለሆኑ መረጃውን ሊሰጡ እናመሰግናለን። አቶ አባቡ፣ ምንድነው የተፈጠረው በወቅቱ የሚለውን ነገር እስኪ ትንሽ ቢያብራሩልን።
አመሰግናለሁ። በእኛ ዞን ከትላንት ወዲያ በተፈጸመው ግድያ የአካባቢውን ጸጥታ ለማስጠበቅ ተብሎ የሚንቀሳቀሱ የሚሊሻ አባላቶች ነበሩ። እነዚህ ሚሊሻ አባላቶች ከመተሐራ ወደ ቦሰት ለመውሰድ እየተንቀሳቀሰበት በነበረበት ወቅት የታጠቀ ኃይል እና በጣም የተደራጀ specially ቆርኬ በሚባለው አካባቢ ላይ ራሱን ፋኖ ብሎ የሚጠራው አካል ነው የህዝብ ሰዎች ሊሞቱ የቻሉት። ከቀኑ ወደ 9 ሰዓት አካባቢ ትላልቅ መሳሪያ ታጥቀው ነው እዛ አካባቢ ሲደርሱ እነሱ አገር ሰላም ነው ብሎ በተሽከርካሪ እየሄዱ የነበረው። ተዘጋጅቶ ቦታው ላይ ተኩስ ከፈቱባቸውና አመራሮችንም ወዲያውኑ እዛ እርምጃ ወሰዱባቸው። በአካባቢው የፌዴራል ፖሊስም ነበር። እነሱ መሀል ገብቶ ጉዳት ደርሶባቸዋል። ወደ ሁለት የፌዴራል ፖሊስ ሞቷል። እዛ አካባቢ የቆሰሉም አሉ። ይሄ ኃይል እንግዲህ ከትናንት ወዲያ ብቻ ግድያ መፈጸሙ ሳይሆን ከዛ በፊትም ትንኮሳ ነበረ። በአካባቢው በድንበር ላይ በሁለቱ የብሔር ግጭት ለማስመሰል ሰፋፊ ስራ ሲሰራ ነበር የቆየው። ሁለተኛ ደግሞ ትልቁ መንገድ በዛ የሚያልፈው ላይ ከፍተኛ ዘረፋም ሲያደርግ ነበር የቆየው። ስለዚህ የተደራጀና ታጥቆ የተዘጋጀ አካል ነው እዚህ አካባቢ ሲንቀሳቀስም የነበረው ከበፊቱንም ማለት ይቻላል። አሁንም ጉዳዩ ከተከሰተ በኋላ እስከ ትላንትም በተለያየ አካባቢ ተመልሶ ትንኮሳ ለማድረግ ነው ሲሞክር የነበረው። ከትላንት ወዲያ ራሱ የተገደሉ ታጣቂዎች ከቦታ እንዳይነሳ ሬሳቸው ሁሉ እዛ እንዲቆይ ሲያደርግ ነበር የቆየው። የሀገር መከላከያ መጥቶ አካባቢውን ተቆጣጥሮ ሬሳው እንዲነሳ ነበር የተደረገው። ስለዚህ ቡድን ከአማራ ክልልም ህዝቡን የማይወክል ነው። ለራሱ ዘረፋና የራሱን እኩይ ዓላማ ይዞ የሚንቀሳቀስ ቡድን ነው። አሁን ከአካባቢው ቢሰወርም ከክልሉ ጋር እየተነጋገርን ያለ ነው። በጋራ ሰርተን ለህግ የምናቀርብ ይሆናል ማለት ነው።
መልካም፣ እንግዲህ አቶ አባቡም አሁን ያለው ሁኔታ ምን ይመስላል፣ የአካባቢው የጸጥታ ሁኔታስ ምን ይመስላል የሚለውን ደግሞ ትንሽ ቢነግሩን፣ እንደው በቀጣይስ ምንድነው ለመስራት የታሰበው የሚለውን አያይዘው።
አሁን አካባቢው ሰላም ሆኗል። መንገዱም ተከፍቶ ወደ መደበኛ ስራ ተገብቷል። በአካባቢው አሁን የሀገር መከላከያ፣ የፌዴራል ፖሊስም አካላቶችም ገብተው እየሰሩ ነው ያሉት። በአማራ ክልልም የጸጥታ አካል ገብቶ ስራ እየሰራ ነው የሚገኘው። በእኛ በኩልም ስራ ተጀምሯል። ትላንት ይህንን ስራ ነበር ሲሰራ የነበረው። አሁን አካባቢው ላይ የሌላ የኦፕሬሽን ስራ ይሰራል። ይህን ጽንፈኛን ኃይል ለህግ ለማቅረብ እና ለመደምሰስ ሰፋፊ ስራዎች ታቅደው እየተሰሩ ነው ያሉት። የህዝብ ውይይት አለ። በተለይ የብሔር ግጭት ለማስመሰል እየተሰራ ስለነበረ ህዝቡ ድጋፉን ሲያደርግ ነበር የቆየው። በዚህ ሁኔታ ላይም እዚህ ውስጥም የተሰዉ ሰዎች አሉ። ከሚሊሻችን ውጪ የተሰዋ ሰውም አለ፣ የአካባቢ ሰው፣ ሾፌር አለ፣ የተለያዩ ሰዎች አሉ። ስለዚህ የጋራ ውይይትና መድረክ ተፈጥሮ ህዝቡ በጋራ የሚከላከልበት ሁኔታዎች ይፈጠራሉ።